አምላካችን የእግዚአብሔር ቃል አንድ ስፍራ አነባለሁ። እንዲህ ይላል፣ ዘፍጥረት ምዕራፍ 49 ቁጥር 22፣ ዮሴፍ ትንሹ የዛፍ ፍሬ ነው፣ በምንጭም አጠገብ የሚያፈራ ዛፍ የሚያፈራ የፍሬ ዛፍ፣ አረጎቹም በቅጠል ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም። ነገር ግን ቀስቱ እንደ ጸና ቀረ። የእጁም ክንድ በያዕቆብ አምላክ እጅ በረታ። በዛም በጠባቂው በእስራኤል አምድ በአባቴ አምላክ በእርሱ እርሱም የሚረዳ ሁሉን የሚችል አምላክ እርሱም የሚባርክ በሰማይ በረከት ከላይ በሚገኝ በጥልቅ በረከት ከታች በሚመነጭ በጡትና በማፀን በረከት የአባቶች በረከቶች ጽኑዓን ከሆኑ ከተራሮች በረከቶች ይልቅ ኃያላን ናቸው። ዘላለማዊ ከሆኑ ከኮረብቶችም በረከቶች ይልቅ ኃያላን ናቸው። እነርሱም በዮሴፍ ራስ ላይ ይሆናሉ፣ በወንድሞቹ መካከልም አለቃ ይሆናል፣ ራስም አናትም ላይ ነው ይላል። በጣም የሚገርም የእግዚአብሔር ቃል ነው። ክብር ለኢየሱስ ይሁን። የእግዚአብሔር የማዳን ጉልበት፣ የእግዚአብሔር የማዳን ኃይል የተገለጠበት፣ ብዙዎቻችን እንደምናቅ ዮሴፍ የያዕቆብ ልጅ ነው። ያዕቆብ የይስሐቅ ልጅ ነው። ኪዳን የተሰጠው ደግሞ ለዮሴፍ ሳይሆን ለማን ነው? ለአብርሃም ነው። የአብርሃም በረከት መጥቶ ዮሴፍ ላይ እንዴት እንደተፈጸመ፣ ዮሴፍ ትንሽ ነው፣ የፍሬ ዛፍ ነው ይላል። ስለ ዮሴፍ ጥቂት ነገር እናውራና ከዛ በኋላ ስለ በረከታችን ዛሬ እናወራለን። በረከት ዛሬ ፊት ለፊት የሚያገኘን ቀን እንደሆነ በጌታ በኢየሱስ ክርስቶስ ስም እናገራለሁ። ክብር ለኢየሱስ ይሁን። ርዕስ ሰጥቼዋለሁ። ርዕሱ እንዲህ ይላል፣ የእግዚአብሔር በረከት ያገኘናል። ረዥም ነው ግን የእግዚአብሔር በረከት ያገኘናል። ረዥም ነው ነገርየው። የእግዚአብሔር በረከት ሰውን ሲያገኝ፣ የእግዚአብሔር በረከት ማለት ለአንዴም ለሁሌም ለአንዴም ለዘላለም የጸና የከበረ የከበደ ነው። ዛሬ ከበድ ያለ 2025 በእናንተ ህይወት ላይ የእግዚአብሔር የማዳን ጉልበት በድንገት ብርሃን ይበራላችኋል። በድንገት የእግዚአብሔር የማዳን ብርሃን፣ ንጹህ ብርሃን፣ ኩልል ጥልል ያለ ማንም ሊቋቋም የማይችል ብርሃን በህይወታችሁ ላይ ይበራል። ለምን? እግዚአብሔር እንዲህ ብሎኛል፣ የካሳ ዓመት ብቻ ሳይሆን የስጦታ ዓመት ነው ብሎኛል። ሮብ ቀን ነው ይህንን ጉባኤ እያሰብኩ፣ ምናልባት ለእኔ ይሄ ጉባኤ የቁም ነገር ጉባኤ ነው። የእግዚአብሔርን ቤት የሚሰራ የቁም ነገር ጉባኤ ነው። ትንሽ ነው ግን ብዙ ተአምራት የሚሆንበት፣ ብዙ አገልጋዮች የሚወጡበት፣ ብዙ ሰዎች የሚፈወሱበት፣ የሆነ ነገር lift up አድርጎ ወደ ላይ ከፍ የሚልበት፣ ከጠላት አጀንዳ፣ ከጠላት ፕሮግራም፣ ከጠላት እይታ፣ ከጠላት ቁጥጥር ውጪ የምንሆንበት፣ የጠላት አጀንዳ የሚቋረጥበት፣ የእኛ ምዕራፍ የሚቀጥልበት ዓመት እንደሆነ በጌታዬና በአምላኬ በእግዚአብሔር ስም ላስረግጥላችሁ እወዳለሁ። ደመና የለም፣ ዝናብ የለም። ይህ ሸለቆ ግን በውሃ ይሞላል። ደመና ወደ ላይ ሳይሄድ፣ ዝናብ ሆኖ ወደ ታች ሳይወርድ፣ የሚጠጣ ወይም ልብስ የሚታጠብ ለሕያዋን ፍጥረት በሙሉ የሚያስፈልግ ዝናብ ላይገኝ ይችላል። ነገር ግን የእግዚአብሔር ብርሃን፣ የእግዚአብሔር ደመና በሕዝብ ላይ የሚወርድበት ቀን ዛሬ ነው። ክብር ለኢየሱስ ይሁን። ለምን? እግዚአብሔር ተናገረኝ የሚል ብቻ ሰማው። ኃይል የእግዚአብሔር ነው። የእግዚአብሔር በረከት ባለጠጋ ታደርጋለች። ምሳሌ 10:19 ላይ ሲናገር የእግዚአብሔር በረከት ባለጠጋ ታደርጋለች። የእግዚአብሔር በረከት በጻድቅ ራስ ላይ ነው ይላል መጽሐፍ ቅዱስ ሲናገር። ስለዚህ ዛሬ የሚያገኘን የእግዚአብሔር የራሱ በረከት ስለሆነ፣ እግዚአብሔር እየተናገረን ስለሆነ በእግዚአብሔር በረከት ቁጥጥር ስር እንሆናለን። እግዚአብሔር የተባረከ ይሁን። ኢየሱስ ጌታ ነው። ስለዚህ የተወደዳችሁ የአባቴ ብሩካን፣ የእግዚአብሔር የሆነ የበረከት እጅ በሕይወታችሁ ይመጣል፣ በሕይወቴ ይሆናል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ጌታ ስሙ ይባረክ። የኪዳን ዘር አይወድቅም። የኪዳን ዘር አይወድቅም። የኪዳን ዘር አይወድቅም። ምናልባት ብዙ የሚያስፈራራ ነገር በዙሪያችሁ በዙሪያዬ ሊኖር ይችላል። ነገር ግን የኪዳን ዘር አይወድቅም። ይህ ኪዳን አብርሃም በኡር ምድር እያለ እግዚአብሔር ለአብርሃም የገባለት ኪዳን ነው። ይህ ኪዳን ምንድን ነው? አብርሃም ለዚህ ለቤተሰቡ የገባውን ኪዳን ይዞ ከሀገሩ ከምድሩ ከሕዝቡ ተለይቶ ወጣ። ከወጣ በኋላ የወንድሙ ልጅ ሎጥንና የተወሰኑ ከብቶችን የተወሰኑ ነገር ይዞ ምዕራፍ 12 ላይ ሲወጣ እግዚአብሔር እንዲህ አለው። እግዚአብሔር እንዲህ አለው። እግዚአብሔር እንዲህ አለው። ምን አለው እግዚአብሔር? ታላቅ ሕዝብ አደርግሃለሁ። 12:2 ላይ እባርክም አለው፣ ስምህንም አከብረዋለሁ፣ ለበረከት ሁን አለው። ይሄ ለበረከት ሁኚ። ይሄ ቃል ቃል በቃል ሄዶ ይሰራል። እባርክም አለው፣ አበዛህም አለው። ሰውየው ገና ምንም አላወቅም አለ። 22 ላይ ደግሞ እንዲህ የሚል ቃል አለ። 22 ላይ እንዲህ የሚል ቃል አለ። እንደዛው 22 ላይ ደግሞ የእግዚአብሔር ቃል ይናገራል። ስለዚህ የእግዚአብሔር ቃል ለበረከት ዛሬ በሕይወታችን ላይ የሚመጣበት ቀን ነው ስላችሁ ዝም ብዬ አይደለም። 22 ላይ እንዲህ ይላል፣ በእውነት በረከት እባርክሃለሁ፣ ዘርህን እንደ ሰማይ ከዋክብት በባህር ዳርም እንዳለ አሸዋ አበዛዋለሁ፣ ዘርህ የጠላቶችን ደጅ ይወርሳል አለ። አያችሁ፣ ኢየሱስ ጌታ ነው። ዛሬ ሰው ለፍቶ ያዘጋጀውን እግዚአብሔር ለሚወዱት ብሎ ያለውን በረከት በእግዚአብሔር ምሪት በመንፈሱ ምሪት የምንወርስበት ቀን ነው። እንግዲህ ይህ ምሪት እየመጣ ነው። በማን መጣ? በይስሐቅ። ይስሐቅ ቀጥሎ በማን መጣ? በያዕቆብ። ቀጥሎ በዮሴፍ ላይ ተፈጻሚነትን አገኘ። ዛሬ የእግዚአብሔር በረከት በሕይወታችን ላይ በማናውቀው በማንጠብቀው ይሆናል ብለን ባላሰብነው በኩል እግዚአብሔር ንፋሱን ያነፍሳል። እግዚአብሔር ዝናቡን ያዘንባል። አዎ በሰውኛ ጥቂት ደመና አይተን ይዘንባል ብለን ልንል እንችላለን። እግዚአብሔር ከተናገረ፣ እግዚአብሔር ካወራሽ፣ እግዚአብሔር አደርግልሃለሁ አደርግልሻለሁ ካለ ያለ ዳመና ማዝነብ የሚችል ዝናብን መፍጠር የሚችል እግዚአብሔር እንዲህ ይላል፣ እባርካችኋለሁ። 2025 በእናንተ ሀገር በአውሮፓ አቆጣጠር የእግዚአብሔር በረከት በጻድቅ ራስ ላይ ነው። ምሳሌ ላይ እንደምናገር ይህ የምሳሌ ንግግር በሕይወታችን ላይ ዛሬ ውጤትን ያገኛል፣ ውጤትን ያገኛል። ክብር ለኢየሱስ ይሁን። ክብር ለኢየሱስ። በረከት በጻድቅ ራስ ላይ ነው ይልና የእግዚአብሔር በረከት በእናንተ ላይ ይሁን እያለ ይናገራል። ሌላ ብቻ አይደለም፣ በእግዚአብሔር በረከት ላይ ሐዘን አይጨመርበትም ማለት አያችሁ፣ ሐዘን አይጨመር። ምሳሌ 10:19 ላይ ሐዘን ያልተጨመረበት የጠላት እንክርዳድ የጠላት አረም የሌለው መልካም ዘር በሕይወታችሁ ላይ ይሆናል። ስለዚህ ኪዳኑን እግዚአብሔር እየጠበቀ የኪዳኑ ዘር አብርሃምና ሳራ ይስሐቅን ወለዱ። ይስሐቅ ማለት ትርጉሙ ይሳቃል ማለት ነው። ዘንድሮ በቤታችሁ ይሳቃል፣ መልካም ሳቅ ይሳቃል፣ በመዝሙር ይሳቃል፣ በስብከት ይሳቃል። ለምን? እግዚአብሔር ለሕዝቡ የበረከት ምንጭ ስለሆነ ይሳቃል ማለት ነው። ይስሐቅ ደግሞ ከርብቃ ኤሳውንና ያዕቆብን ወለደ። ከርብቃ ይኸውላችሁ ይስሐቅ ይሳቃል የሚል አንዱ ለእናቱ አንድ ብቻ ወልዳ እናቱ አረፈች፣ የይስሐቅ እናት። ይስሐቅ ደግሞ ከርብቃ ማንን ወለደ? ኤሳውንና ያዕቆብን ወለደ። ያዕቆብ ማለት ደግሞ ተረከዝ ያዥ ነው። ተረከዝ ያዥ ነው ይላል መጽሐፍ ቅዱስ። ያዕቆብ ከሁለቱ ሚስቶች ከሁለቱ ከሚስቶች ሰራተኞች ደግሞ 12 ሰዎችን ወለደ። ከ12ቱ ሰዎች ከያዕቆብ ልጆች ኪዳን ከተገባላቸው ስማቸው ከተቀየረ ከ12ቱ ሰዎች ያዕቆብ ማለት ያዕቆብ 11 ልጆች አንደኛው ዮሴፍ ነው። ዮሴፍ ነው። ዮሴፍ ነው። ዮሴፍ ትንሹ የፍሬ ዛፍ ነው ይላል። ዮሴፍ ትንሽ የፍሬ ዛፍ ነው። ስለዚህ ዮሴፍ ደግሞ ከራሔል የተወለደ ነው። ከራሔል የተወለደ ነው። አያችሁ፣ ከራሔል የተወለደ ነው። እግዚአብሔር እንዴት ሐረጉን እንዳመጣ እንድታዩልኝ ብዬ ነው። ስለዚህ እግዚአብሔር የአባቱን የአብርሃምን፣ የይስሐቅን፣ የያዕቆብን በረከት በሙሉ በዮሴፍ ላይ ሲናገር እንሰማለን። ዛሬ በአባታችሁ ዘመን በእናታችሁ ዘመን በምንም ሁኔታ የተነገረው የትንቢት ቃል በእኔና በእናንተ በእግዚአብሔር ምሕረት ይፈጸማል ብዬ በእርግጠኝነት እናገራለሁ። እግዚአብሔር በእናንተ ዘመን እናንተንና የእናንተን ነገር ይባርካል። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ነው። እግዚአብሔር በሕይወታችን የከበደውን በሕይወታችን ከአቅማችን በላይ ሆኖ ለማን እንንገር ያልነውን ነገር የመስራት አቅም አለው እግዚአብሔር። ዛሬ አቅም ላለው እግዚአብሔር አሳልፈን ከመስጠታችን በፊት፣ አብረን ከመጸለያችን በፊት ደግሜ ላንብብ። እንዲህ ይላል፣ ዮሴፍ በውሃ ምንጭ አጠገብ ተተክሏል። ሐረጎቹ በግድግዳ ላይ እንደሚዘረጉ ፍሬያማ ዛፍ ነው አለ። ዮሴፍ ፍሬያማ ዛፍ ነው። እህቴ፣ ከዮሴፍ የሚሻል ክዳን በአንቺ ዘንድ አለ። ወንድሜ፣ ከዮሴፍ የሚሻል ክዳን በአንተ ዘንድ አለ። ለምን? የዮሴፍ ክዳን በሰው በእግዚአብሔር ለሰው የተሰጠ ነው። የኔና የእናንተ ክዳን ግን በክርስቶስ ኢየሱስ የሆነ ነው። የተሰጠ ሳይሆን የሆነ የተደረግንን። ሕግ በሙሴ ተሰጠ፣ ጸጋና እውነት ግን በክርስቶስ ኢየሱስ ለእኛ ሆነልን። ጸጋና እውነት፣ ጸጋና እውነት። ለምን? እውነት ክርስቶስ ነው። ጸጋ የማይቻለውን የሚያስችል እግዚአብሔር ኃይል እንደሆነ ብዙ ጊዜ ተምረናል። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። የመኖራችን ትርጉም፣ የመቆማችን ምስጢር እግዚአብሔር የተመሰገነ ይሁን። ዮሴፍ በውሃ ምንጭ አጠገብ ተተክሏል። ለምን? ሐረጎቹ በግድግዳ ላይ ምን ይላሉ? እንደሚዘረጉ ፍሬያማ ዛፍ ነው። ቀስተኞች በብርቱ ይፈልጉታል። በብርቱ ስንት ነገር ፈለገን ወዳጆች፣ ስንት ፈለገን፣ ስንት በቀን፣ ስንት በሌሊት፣ ስንት በማታ፣ ስንት በጠዋት፣ ስንት በጨለማ፣ ስንት በብርሃን፣ ስንት በስራ፣ ስንት በትዳር፣ በስንት ተፈለግን። እያንዳንዳችን እናውቃለን። ያለፍንበት ብዙ ነው። እኛ ቀጠሯችንን ስናስብ ጠላት የተቀጠረብንን ቀጠሮ እያሰበ ከፊትም ከኋላም ሲከተል፣ ወዳጅ ያልነው ሲክድ፣ አባት እናት ያልነው፣ ዘር ዘመድ ያልነው፣ ጓደኛ ጎረቤት ያልነው ሁሉ ፊቱ ሲቀየር፣ እስከ ዛሬ ፊቱ ያልተቀየረ እውነተኛ ወዳጅ ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ የእግዚአብሔር ልጅ በገዛ ደሙ ዋጅቶናል፣ ዋጅቶናል። በእውነት ነው ምላችሁ፣ በገዛ ደሙ ዋጅቶናል፣ በገዛ ደሙ ዋጅቶናል። ክብር ለኢየሱስ ይሁን። ዛሬ አንድ ነገር ልበላችሁ፣ የእግዚአብሔር በረከት በእናንተ ራስ ላይ ነው። ለምን በእናንተ ራስ ላይ ነው ያለው? እግዚአብሔር ነው፣ እግዚአብሔር ነው። ከነ ድካማችንን የሚቀበለን እግዚአብሔር አለ። ክብር ለኢየሱስ ይሁን። ስለዚህ እንዲህ ላይ ቀስተኞች በብርቱ ፈለጉት፣ በብርቱ ፈለጉት። እግዚአብሔር ከእሱ ጋር ስለነበረ ግን አላገኙትም። እህቴ ሆይ አንድ ነገር ልበልሽ፣ ወንድሜ ሆይ አንድ ነገር ልበልሽ። ታላላቅ ታናናሾች የእግዚአብሔር በረከት ያገኛችሁ ቅዱሳን ወንድሞቼ፣ ቅዱሳን እህቶቼ፣ ለብዙ እህት ወንድሞች በብዙ መከራ ውስጥ፣ በብዙ ችግር ውስጥ፣ በብዙ ጭንቀት ውስጥ፣ በብዙ ጥያቄ ውስጥ ማን ይደርስልኛል ከእንግዲህ በኋላ ክረምት ነው ለሚሉት ንገራቸው፣ ክረምቱ አልፏል። ከአለት ንቃቃት፣ ከገደል መሸሸጊያ፣ ከተሰወርንበት፣ ከተደበቅንበት ክረምት ብርዱ፣ ሐሩሩ፣ ሽንፍሩ ከያዘበት ከዛ ቁር ውስጥ የምንወጣበት የእግዚአብሔር ብርሃን በፊታችን ላይ የሚበራበት ዘመን 2015 2025 ለእናንተ ይሆናል። 2024 2017 ደግሞ ለእኛ ሆኗል። ለምን ሮብ ቀን እየጸለይኩ ከክፍለ ሀገር መጥቼ እየጸለይኩ ሳለ እንዲህ አለ፣ የእግዚአብሔር በረከት በጻድቅ ላይ ነው አለ። ጻድቅ ማን እንደሆነ እያየው ነበረና ለካ ሰው ጽድቁ ክርስቶስ ኢየሱስ ነው። በክርስቶስ ኢየሱስ ያመነ ሁሉ ጻድቅ ነው። በክርስቶስ ኢየሱስ ያመነ ሁሉ የጽድቅ ፍሬ ተካፋይ ነው። ስለዚህ አንደኛ አንቺ ነሽ፣ ሁለተኛ እኔ ነኝ፣ ሶስተኛ አንተ ነህ። ለምን ቢባል ጽድቃችን የመርገም ጨርቅ ነው። የጸደቅነው በክርስቶስ ነው። ክብር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ሃሌሉያ። ስለዚህ ብዙ እህት ወንድሞች፣ ብዙ ወጣቶች፣ ብዙ ታላላቅ ታናናሾች በልዩ ልዩ መከራ ውስጥ ያሉት እንዲሰሙ ለብዙዎች ይህንን ነገር share እያደረጋችሁ አንዳንድ ስራ እንዲሰሩ ሰውን እንድትጋብዙ በጌታ ፍቅር አሳስባችኋለሁ። ለምን ሰውን ያ ክፉ ዲያብሎስ፣ ያ ጨለማ፣ የጨለማ ንጉስ የጨለማን አሰራር በሰው አይምሮ ላይ፣ በሰው ልብ ላይ፣ በሰው መንፈስ ላይ እየጨመረ እያደከመ ነው። ዘመኑ አልቋል እያለ እየደከመ ነው። ተስፋ እያስቆረጠ ነው። እኔና እናንተ ግን የተስፋ ቃል አብሳሪ፣ የተስፋ ቃል አብሳሪ፣ ሰበር ዜና ተናጋሪ፣ መዋለ ዜና አንባቢዎች ነን። ለምን የኛ ነገር ከእግዚአብሔር ዘንድ ነው። ከእግዚአብሔር ዘንድ ነው። የኛ ክብር ከእግዚአብሔር ዘንድ ነው። ገፍተውናል፣ አንወድቅም። ጥለውናል፣ እንነሳለን። እግዚአብሔር ይደግፈናል፣ እናሸንፋለን። ክብር ለኢየሱስም። ዮሴፍ እንደነገርኳችሁ ከአብርሃም፣ ከይስሐቅ፣ ከያዕቆብ መጥቶ የተወለደ ልጅ ነው። ዮሴፍ እንዳያችሁ ዮሴፍ በጣም በብዙ መከራ፣ ከመከራ አንድ ወንድሞቹ የተጠላ ነው። እናት አባቱ መጨረሻ ደግሞ እንዴ ያሉት ልጅ ነው። እንዴ እኛም እናትም አባትም እንሰግዳለን እንዴ ሲሉ አዎ ስላቸው ተቀየሙ። ወንድሞቹ ደግሞ ከእናት ከአባቱ ወስደው የሸጡት ባሪያ ሆኖ ጶጥፋራ ቤት ሄዶ በታማኝነት፣ በታታሪነት፣ በቅንነት፣ በፍቅር ሲሰራ የጶጥፋራ ሚስት ፈልጋው ከዛ አምልጦ ወጥቶ ደግሞ የታሰረ እስር ቤት ሲገባ የእግዚአብሔር ክብር የተገለጠበት በብዙ መንገድ ያለፈ ነው ዮሴፍ አለ። ብዙ ከልጅነት ከ17 ዓመቱ ጀምሮ የመከራን ጽዋ የጠጣ ነው። የመከራን ጎርፍ የጠጣ ሰው ነው።
ብዙ ዝናብ፣ ብዙ ፀሐይ የተፈራረቀበት ሰው ነው። እግዚአብሔር ግን ዮሴፍን አሰበ። ዛሬ አንድ ነገር እላችኋለሁ። በክርስቶስ ኢየሱስ እናንተን personally ያስባችኋል፣ በቤተሰብ ያስባል። ለምን ቢባል የእግዚአብሔር ፍቅር ለእኔና ለእናንተ ሁል ጊዜ መልካም ነው። አሌሉያ! ሁል ጊዜ መልካም ነው። ስለዚህ ለብዙ ብዙ እህቶች፣ ብዙ ወንድሞች ይስሙ ይህንን የእግዚአብሔር ቃል። በዚህ ሰዓት ምናልባት በአንዳንድ ነገር ውስጥ ያሉ አሉ። ይሄ የእግዚአብሔር ቃል ያጽናናል። መጽሐፍ ቅዱስ ሲናገር አጽናኑ፣ ሕዝቤን አጽናኑ፣ አይዟችሁ በሉ፣ አጽናኑ ይላል። እናጽናናለን። እኔ ለቅሶ ቤት ቁጭ ብዬ ሰዎች አይዞ እሺ ምናምን ሲሉ ተጽናንቻለሁ። ዝም ብሎ ሰዎች እንዲህ ብሎ ከተጽናኑ፣ እኔ የእግዚአብሔር ሰው ሲያጽናናችሁ፣ እናንተ የእግዚአብሔር ሰዎች ስትጽናኑ ምን ያህል ነፃ እንደምንወጣ ልነግራችሁ አልችልም። ለምን? እኔ ብቻዬን አይደለም፣ ከኔ ጋር እግዚአብሔር አለ። አንቺ ብቻሽን አይደለሽም፣ ከአንቺ ጋር እግዚአብሔር አለ። አንተ ብቻህን አይደለም፣ ከአንተ ጋር እግዚአብሔር አለ። ይሄ የእግዚአብሔር ቃል ሁል ጊዜ እንደምንናገረው ክብር ለጌታችን ለኢየሱስ ክርስቶስ ይሁን። ምን ይላል? አንደኛ ተሰሎንቄ ምዕራፍ 1 ቁጥር 5 ላይ ሲናገር ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብልጫ ብቻ አልመጣም ይላል። አያችሁ፣ ኃይል አለው፣ መንፈስ ቅዱስ አለው፣ መረዳት አለው፣ ቃል አለው። እኔና እናንተ ስንናገር ይሄ ወንጌል አንደኛ በኃይል ነው፣ ሁለተኛ በመንፈስ ቅዱስ ኃይል ነው፣ ሶስተኛ ደግሞ በብዙ መረዳት ነው። በእንደዚህ ሁሉ ታጅቦ የመጣ የእግዚአብሔር ቃል ለየትኛውም ለሞተባችሁ ነገር ዛሬ አንድ ቃል ብቻ ይገባል። የትኛውንም ጨለማ ሰንጥቆ ይገባል። ሰንጥቆ ይገባል። ገፍተርተርተር አድርጎ ይገባል። ሰንጠቅጠቅጠቅ አድርጎ ይገባል። ገፍተር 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 አድርጎ ወደ ነገሮቻችሁ የእግዚአብሔር ድምፅ ዛሬ ይመጣል። ወደ ጤናችሁ የእግዚአብሔር ድምፅ ይመጣል። ወደ ቤታችሁ የእግዚአብሔር ድምፅ ይመጣል። ወደ ህይወታችሁ የእግዚአብሔር ድምፅ ይመጣል። ገፍተርተር ነቀልቀል አድርጎ ይመጣል። ለምን ቢባል የእግዚአብሔር ድምፅ የቃዴስን ምድረ በዳ ያናውጣል። የእግዚአብሔር ድምፅ የዝግባን ኃይል ይቆርጣል። የእግዚአብሔር ድምፅ የእሳትን ኃይል ያጠፋል። የእግዚአብሔር ድምፅ በነገር ሁሉ ላይ ከፍ ያለ ነው። የእግዚአብሔር ድምፅ በነገሮቻችን ይመጣል። በምንም በሽታ ውስጥ ያሉ፣ ምናልባት ዘመድ ሆኖ በበሽታ ውስጥ ያሉ ይህን link ላኩላቸው፣ ዛሬ ይፈወሳሉ። በመከራ ውስጥ ያሉትን ይህን link ላኩላቸው። ይህን ቃል ሲሰሙ በእውነት ከኛ ጋር ያለው እግዚአብሔር ይህን ቃል በማጽናት ነገራችንን በመስራት ተአምራትንና ድንቅን ያደርጋል። ክብር ለኢየሱስ ክርስቶስ ይሁን። የጌታ ስም የተባረከ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለምን አንዳንድ ጊዜ እግዚአብሔርን እናውቀዋለን፣ እግዚአብሔር እኮ ችግር የለም እያልን ነው የምንጠፋው። No፣ አንጠፋም። እግዚአብሔርን አናውቀውም። ዛሬ በአዲስ መልኩ ይገለጣል። እኔም አላውቀውም። ለምን እኛም አናውቀውም። እግዚአብሔር ታላቅ ነው ይላል መጽሐፍ ቅዱስ። ማንንም አይንቅም። እግዚአብሔር ታላቅ ነው። እኛም አናውቀውም። እግዚአብሔር ታላቅ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ ዮሴፍ በትንሽነቱ የመከራን ጽዋ የጠጣ ነው። በመከራ ጎርፍ ውስጥ የዋኘ ነው። ጉድጓድ ውስጥ የወደቀ ነው። እድሜው አይፈቅድም። ለዚህ ለመከራ የሚበቃ ነገር አይደለም። እግዚአብሔር ከሱ ጋር ስላለ ግን ይህንን የመከራን ባህር እየዋኘ፣ የመከራን ጎርፍ እየዋኘ፣ የመከራን ጽዋ እየጠጣ እግዚአብሔር እየረዳው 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 በባዕድ ምድር ላይ ሾመው። ዛሬ አንድ ነገር እላችኋለሁ። በባዕድ ምድር ላይ እግዚአብሔር የበላይነትን፣ መወደድን፣ መከበርን፣ መመረጥን ያደርግላችኋል። 2025 ሌላ አማራጭ በእናንተ ህይወት ላይ የለም። ከመክበር ውጭ፣ ከመክበድ ውጭ፣ የእግዚአብሔር ሐሳብ በእናንተ ላይ ከመሆን ውጭ እስከ ዛሬ እየተጠቀለለ አልሞት ብሎ እየተጠቀለለ ዞር እያለ እየተደበቀ እየተሽለኮለከ የመጣው የአጋንንት ጭፍራና አለቃው በክርስቶስ ኢየሱስ ምዕራፉ ይዘጋል። በእውነት ነው የምላችሁ፣ ያ ምዕራፍ ይዘጋል። በቃ ይዘጋል ምዕራፍ። ለምን ቢባል እግዚአብሔር ይነሳ ጠላቶች ይበተኑ ተብሏል። እግዚአብሔር ከተነሳ ከእግዚአብሔር ጋር ተሟግቶ የሚያሸንፍ፣ ተከራክሮ የሚረታ አዋቂ የለም፣ ጉልበታም የለም። እደግመዋለሁ፣ እግዚአብሔር ሲነሳ ከእግዚአብሔር ጋር ተከራክሮ የሚያሸንፍ አዋቂ፣ ተሟግቶ የሚረታ ጠበቃ፣ ተደባድቦ የሚያሸንፍ ደግሞ ጉልበታም የለም። ለምን? እግዚአብሔር ይነሳ ጠላቶች ይበተኑ ተብሎ ተጽፏል። ዛሬ በኢየሱስ ክርስቶስ ስም እንደ ምስጥ ነገራችንን ከስር ከስር እየበላ፣ ከስር ከስር እየዘረፈ፣ ከስር ከስር እየታገለ፣ ከስር ከስር እየተሟገተ፣ ከስር ከስር ወጣን ስንል እግር የሚይዝ፣ ወጣን ስንል መንገድ የሚዘጋ፣ ከአንዱ ስንወጣ ሌላውን የሚዘጋ ዛሬ ምዕራፉ በክርስቶስ ኢየሱስ ለአንዴና ለሁሌ የኃጢአትን ጽዋ በመድፋት በመስቀል ላይ ሁላችንን ተሸክሞ በአብ ፊት ባቀረበልን፣ አብ የቁጣውን ግለት ባበረደ በክርስቶስ ኢየሱስ ስም ዛሬ ከህይወታችን ላይ አንድ የሆነ ቅርፊት ይወድቃል። አንድ ቅርፊት ይወድቃል።
እኛ ግን ታማኞች፣ እኛ ግን ታታሪዎች እንሁን። ለምን? እቺ ምድር ለእኔና ለእናንተ እንግዳ ስለሆነች ብዙ ልታታግለን ትችላለች። ብዙ ልታታግለን ትችላለች። እነግራችኋለሁ፣ የትኛውም ትግል በእግዚአብሔር ፊት እንዳለፈ ውሃ ትቆጥራላችሁ። የትኛውም መከራ ትላንትና እንደረሳችሁት ዛሬንም ትረሳላችሁ፣ ነገንም ትረሳላችሁ። የእግዚአብሔር ኃይል ሲመጣ የትኛውም ኃይል ዛሬ ይዋረዳል። አይደለም የሰይጣን ኃይል፣ ጸጋ እንኳን በጸጋ ይሻላል። ታውቃላችሁ፣ አይታችኋል። ከክብር የሚበልጥ ክብር አለ። ከጸጋ ስጦታዎች የሚበልጥ የጸጋ ስጦታዎች አለ። ጸጋው በተገለጠ ቁጥር እኛ እንደምንለወጥ ወገኖች ሆይ ነገሮች ይለወጣሉ። ክብር ለኢየሱስ ይሁን። ጌታ ይባረክ። ስለዚህ ዮሴፍ ትንሽ ነው፣ ትንሽ ነው። ነገር ግን ቀስተኞች አስቸገሩት። አይታችኋል። ወንድሞቹ ሸጡት። አይታችኋል። የጶጥፋራ ሚስት የአንድ ባለስልጣን ሚስት አሰቃየችው። አይታችኋል። ወህኒ ቤት ተጣለ። የሚጠይቀው ወንድም የለው፣ የሚጠይቀው ዘመድ የለው፣ የሚጠይቀው ዘር የለው። ይሄ ምን ስደተኛ ነው። ነገር ግን እግዚአብሔር ከዮሴፍ ጋር ነበር፣ ከአባቱ ጋር ኪዳን የገባ። እህቴ ሆይ በየትኛውም ውስጥ ሁኚ፣ ወንድሜ ሆይ በየትኛውም ውስጥ ሁን፣ ዛሬን ያየኸው እግዚአብሔር ከአንተ ጋር ስላለ ነው። ዛሬን ያየሽው እግዚአብሔር ከአንቺ ጋር ስላለ ነው። የሚያጠፋ ጠፍቶ አይደለም፣ የሚገል ጠፍቶ አይደለም። ነገር ግን የበዛኸው፣ የተረፍከው፣ የወለድከው፣ የከበድከው፣ ስራ ይዘህ በብዙ ፊት፣ በነጩ ፊት፣ በጥቁሩ ፊት ሞገስ አግኝተህ ወጥተህ ገብተህ፣ ሰው ኢትዮጵያ ውስጥ ሆኖ ዲግሪ ማስተርስ ይዞ ስራ አጥቶ የቀን ስራ ሊሰራ ኮብልስቶን ሊቀጠቅጥ ሲሄድ እግዚአብሔር ምዕራፍን ያሻገረው ዓላማ ስላለብህ ነው። አሜን ብለህ ተቀበለኝ። አሜን በለኝ። አሜን በለኝ። እግዚአብሔር የተመሰገነ ይሁን። አሜን በሉ ለራሳችሁ። ዮሴፍ በዚህ ሁሉ ውጣ ውረድ ውስጥ እግዚአብሔርን አልካደም። በዚህ ሁሉ ውጣ ውረድ ውስጥ ከእግዚአብሔር ጋር አልተቀያየመም። በዚህ ሁሉ ውጣ ውረድ ውስጥ ከእግዚአብሔር ጋር ምንም አልሆነም። ነገር ግን ችግር ስለሌለ አይደለም። ጥርሱን ነክሶ ጥርሱን ነክሶ ጥርሱን ነክሶ እያለ ምናልባት ወዳጆች ሆይ በዛም ቦታ እስቲ አንድ ጊዜ ሄድ ብላችሁ የዮሴፍን ኑሮ በቀደም እናንተን ተቸግራችሁ ሞት የተመኛችሁበትን ወድቃችሁ ሞት የተመኛችሁበትን አስቡ። ዮሴፍ ብዙ ጊዜ እናስበዋል። ነገር ግን እግዚአብሔር ከዮሴፍ ጋር ነበር። እህቴ ሆይ ያ የመጣው መከራ ያልወሰደሽ እግዚአብሔር ከአንቺ ጋር ስላለ ነው። ወንድሜ ሆይ ያ የመጣ መከራ ያልገደለ እግዚአብሔር ከአንተ ጋር ስላለ ነው። እግዚአብሔር ከሱ ጋር ያለ ሕዝብ ይበረታል። እግዚአብሔር ከሱ ጋር ያለ ሕዝብ ያፈራል። እግዚአብሔር ከሱ ጋር ያለ ሕዝብ አንድ ቢመጣ 1 ሚሊዮን ሕዝብን ያሸንፋል። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከዮሴፍ ጋር ነበር። ለምን? ለአያቱ ለቅድመ አያቱ ለአብርሃም የገባውን ኪዳን ለይስሐቅ፣ ለይስሐቅ የገባውን ኪዳን ለያዕቆብ፣ ለያዕቆብ የገባውን ኪዳን በዮሴፍ ላይ እግዚአብሔር እየፈጸመ ነው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። አሜን ነው ወይ? ስሙ ይባረክ። ኢየሱስ ጌታ ነው። ስለዚህ ቀስተኞች በብርቱ ይጠብቁታል፣ ይፈልጉታል፣ ሊነድፉት ይፈልጉታል። ነገር ግን ብርቱ የሆነው የያዕቆብ አምላክ ከእርሱ ጋር ነበር። ብርቱ የሆነው። ወዳጆቼ ሆይ ይህንን ለብዙዎች አድርሱልኝ ባካችሁ። ዛሬ ብዙዎች ይህንን እውነት ይስሙ። ጠላት እኮ ብዙ ሰው እንዳይሰማ እያደረገ ነው፣ እያሞኘ ነው። የእግዚአብሔር ቃል እንዲቀል አድርጓል። የእግዚአብሔር ቃል normal እንዲመስል፣ fiction እንዲመስል፣ አማርኛ እንዲመስል፣ ቋንቋ እንዲመስል፣ እንግሊዝኛ የሆነ ቋንቋ የሆነ ቋንቋ አይደለም። ይህ ሕያው ቃል ነው፣ የሚሰራ ነው። በሁለት በኩል የተሳለ ነው። አጥንትን፣ ጅማትን፣ ነፍስን፣ መንፈስን፣ ቅልጥምን እስኪለይ ድረስ የልብን ሐሳብ የሚመረምር ሕያው ቃል ነው። ለሰዎች ይህ ቃል ኢትዮጵያ ውስጥ እያየ ነው፣ fiction ሆኖባቸዋል። የሆነ ነገር ተምሮ ይመጣሉ፣ fiction ሆኖባቸዋል። እንዴት በዚህ ዘመን እግዚአብሔር ካንሰር እንዴት ይፈውሳል ይላሉ፣ ይቀልዳሉ። አንዳንዴ shame ይዘናል። አንዳንድ ጊዜ እንፈራለን፣ የምንቀሰፍ እስኪመስለን እንፈራለን። ለምን? ለምደውታል። እውነት ልንገራችሁ፣ አትልመዱ። የእግዚአብሔር ቃል እሳት ነው። ሊገለን ስልጣን አለው። ሊያኖረን ስልጣን አለው። አሁን እኮ ላክብራችሁ ነው እያለ ያለው። በሚመጣው ዘመን ያዕቆብ ስር ይሰዳል፣ ያጨበጭባል፣ በፍሬው ዓለምን ይሞላል። ትሞያለሽ፣ ትሞላለህ እያለ ነው። የተዘጋው ምዕራፍሽ፣ የታሰረው ነገርሽ ይፈታል። የተዘጋው ምዕራፍሽ ይቀጥላል። እግዚአብሔር ላንቺ አዲስ ምዕራፍ አለው። አሮጌው ነገር ተዘግቷል፣ እነሆ ሁሉ አዲስ ሆኗል እያለ ነው። ለዚህ ነው ዮሴፍን ቀስተኞች ፈለጉት፣ በብርቱ ፈለጉት። አዎ ቀስተኞች ነደፉት፣ በብርቱ ፈልገው አሳደዱት፣ አሳደዱት። እግር በእግር እየሄደ ነገር እግር በእግር እየሄደ ነገር እግር በእግር እየሄደ ፈለገው ፈለገው። ነገር ግን እግዚአብሔር ከእሱ ጋር ነበረና አላገኘውም። እግዚአብሔር ከእናንተ ጋር ከሆነ ወገኖቼ ሆይ የትም ሁኑ፣ አንድ ታሪክ ላውራላችሁ ስለ ወንድማችን ስለ ዳንኤል። ዳንኤል ማለት ምርኮኛ ነው። ሄዳችሁ በዳርዮስ ዘመን እንዴት እንደሆነ ሄዳችሁ ብታነቡ እግዚአብሔር ከሱ ጋር ያለ ሕዝብ እንዴት እንደሚበረታ፣ እንዴት እንደሚበረታ። ዳንኤል ማለት ይህንን እመጣበታለሁ በዚሁ ሀሳብ ስለሚስማማው። ዳንኤል ማለት ምርኮኛ ነው። የሰው ሀገር ሰው ነው፣ ወይም ስደተኛ ነው። በዚህ ሀገር አሁን በሚባለው አረብ ሀገር ያለ ስደተኞች ተመልሶ ስደተኛ ነው። ዳርዮስ ንጉስ በጦርነት 120 ሀገር ማርኮ ሲወስድ ከተማረኩት አራት ብላቴኖች ከይሁዳ ቤት የሆነ ሰው ነው። ነገር ግን እሱ እግዚአብሔር ከእሱ ጋር ስለነበረ ነውር የሆነ ምግብ አልበለም ስላለ እግዚአብሔር በ120 ሀገር አስመረጠው። 120ኛ ሆኖ ተመረጠ። ዛሬ እግዚአብሔር ባላችሁበት ለእግዚአብሔር አስከብራችሁ እግዚአብሔር ለክብር ይምረጣችሁ። ተመረጠ። ይኸውላችሁ ተመረጠ። ለምን? በ120 አገር ላይ ስራ አስፈጻሚ ሆኖ ተመረጠ። አስፈጻሚ ሆኖ ተመርጦ ዳንኤል አልተኛም። ለምን? እግዚአብሔር አምላኩን ኪዳኑን ስለሚያውቅ አሁንም ይጸልያል። ሲጸልይ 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 እግዚአብሔር ከሱ ጋር ነበረና 120 የተመረጠው 120ውን የሚገዛውን መሳፍንቶች እንዲገዛ ደግሞ ዳንኤል ሶስት ሰው ሲመረጥ ተመረጠ። ሶስት ሰው ሲመረጥ ተመረጠ። አይገርማችሁ? የሰው ሀገር ሰው መጤ ወይም ግዞተኛው ተመረጠ። ሃሌሉያ ተመረጠ። ከዛ በኋላስ ምን ሆነ? ኢየሱስ ጌታ ነው። ከዛ በኋላስ ምን ሆነ? ሶስት ሰው ሲመረጥ ከሶስተኛ ሰው ሆኖ ተመረጠ። ከዛ በኋላ ደግሞ ምን ሆነ? ሃሌሉያ። አሁንም ደግሞ ሶስቱን ደግሞ ለመግዛት በሶስቱ ላይ ደግሞ ተመረጠ። እግዚአብሔር ዛሬ ይመርጣችኋል፣ ይመርጣችኋል ለራሱ ዓላማ፣ ለመንገዱ ፍለጋ የለውም። እግዚአብሔር ያያል፣ በሰማይ ያያል። እንደ እግዚአብሔር ያለ ማንም የለም። ዳንኤል ይኸውላችሁ በ120 ሀገር ተመረጠ፣ በ120 ሀገር ተመረጠ፣ 120ኛ ሆኖ ተመረጠ። 120ውን የሚገዛ የሚያስተዳድር ሆኖ ተመረጠ። ሶስቱን የሚመራ ሲመረጥ ሶስቱ የሚመራ አንደኛ ሆኖ ተመረጠ። ከዛ በኋላ መጤ ሊገዛን ነው ብሎ ይሄ መጤ ግዞተኛ ወይም ስደተኛ አይገዛንም ብሎ በሀገሬ የነበሩ እዛ አካባቢ ያሉ ሁሉ ተሰባስበው እሱን ለማጥፋት ሌላ ህግ አወጡ። የፈለገ ነገር ህግ ቢወጣ እግዚአብሔር ከአንቺ ጋር ካለ፣ እግዚአብሔር ከአንተ ጋር ካለ፣ በአንተ ላይ የታወጀው የትኛውም ስውርም ይሁን ግልጽ አዋጅ ዛሬ ይገለበጣል። ነገሩ ተገለበጠ እንዳለ አያችሁ። የምርኮ ሀገር ሰዎች ናቸው አስቴር ነገሩን ያስገለበጠችው። አይታችኋል። ነህምያ እንደዚሁ ከምርኮ ሀገር መጥቶ ዛሬ የሚገለበጥበት ቀን እንደሆነ ነግሬያቸው። ሮብ ቀን እግዚአብሔር እንዲህ ብሎኛል። በህዝቤ ላይ የተጫነውን፣ በህዝቤ ላይ የተነገረውን፣ የህዝቤን ነገር ኩትብትብ እስስር አድርጎ የያዘውን፣ የህዝቤን በረከት የሚጠባውን የሚበላውን አውሬ እመታለሁ ብሎኛል። ክንፉን ሰብራለሁ ብሎኛል። ጉልበቱን አሽመደምዳለሁ ብሎኛል። ስውር ሆኖ ወደ ውስጥ የሚስብ ነገር የሚበላ ወደ በረከት እንዳይገቡ፣ ህዝቤ እንዳይባረክ፣ ህዝቤ እንዳይሰፋ፣ ህዝቤ እንዳይከናወን ቀን ከሌሊት የሚተጋውን የሰራዊት አምላክ ልዑል እግዚአብሔር ዛሬ አዋርዳለሁ ብሎኛል። ሮብ ቀን ነው ያለኝ። ሮብ ቀን ዛሬ አይደለም፣ ሮብ ቀን ነው ያለኝ። ዛሬ ለሚጸልየው ነገር ሮብ ቀን ጌታው ምን ልበላቸው ስል 2025 በእነሱ ህይወት ላይ፣ በአንዳንዶች ህይወት ላይ በቃ እግዚአብሔር መለኮታዊ በረከት ያመጣል። መለኮታዊ የሚቆጠር አይደለም። መለኮታዊ በረከት፣ የጤና በረከት፣ የደስታ በረከት፣ የሰማይ በረከት፣ የምድር በረከት። ዮሴፍ ላይ ይህንን በረከት ታዲያ ከየት አምጥቼ ነው ጌታው የሚናገር ስል ይህንን ዮሴፍ የዮሴፍን አምጥቶ አስቀመጠ። ስለዚህ ዳንኤል እንዲህ ሲሆን እነዚህ ምቀኞች፣ እነዚህ ክፉዎች፣ እነዚህ ተንኮለኞች ሌላ ዘዴ፣ ትልቅ ዘዴ ተሰባስበው ተመራርጠው ይህንን አንድ ሰው ካጠፋን እንረጋጋለን፣ ይሄ ሰው የሆነ ኃይል አለው አሉ። አዎ የሆነ ኃይል አለ፣ እጁ ማይታይ ጉልበቱ ግን የሚታይ አይ ታላቅ ተአምራዊ መለኮታዊ አሰራር ያለው ትልቅ እግዚአብሔር ኃይል አለ። በቤትሽ በታላቅነት ዛሬ ይሆናል። ሃሌሉያ አሜን በሉ። በጌታ ምሕረት ዛሬ አዲስ ነገር ይሆናል። ክብር ለኢየሱስ ይሁን። ከዛ በኋላ ሕግ አወጡ፣ ስርዓት አወጡ። ንጉሱ በማያውቅበት ንጉስን የሚጠቅሙ መስሎ አዋጅ አወጡ። ንጉስን ሊጠቅሙ አይደለም፣ ዳንኤልን ሊጎዱ ንጉስ የሚጠቅም ይመስል አወጡ። ዛሬ በምንም ስውር እጅ ህቡዕ የሆነ ጥልቅ ምስጢር በአንተና በእኔ ላይ የታወጀው ስም አጥፊ መንፈስ በክርስቶስ ኢየሱስም ይገለበጣል። በክርስቶስ ኢየሱስም ስፍራ ያጣል፣ አቅም ያጣል። በስውር ንጉስ እንደሚወድ በዱራ ሜዳ ላይ እንዲህ ይሁን፣ ለንጉስ ይሰገድለት፣ እኛ የምናውቀው ንጉስ አንተ ብቻ ነህ፣ ይሄ ዳንኤል የሚሉት ለሌላ አምላክ ይሰግዳል ምናምን ብሎ ብቻ ብዙ ነገር አደረጉ። እውነት ልንገራችሁ ዛሬ እናንተ ሳታውቁ እናንተን ለመጣል በእናንተ ጀርባ እኔን ለመጣል በእኔ ጀርባ እኔ ቤተክርስቲያን ስላሳለፍኩ አውቃለሁ። ለመጣል ብዙ ጊዜ አድርጓል። ቤተክርስቲያንን ብዙ ጊዜ አፍርሷል። አንዳንዴ ማናወራቸው ብዙ ነገሮች አሉ። ነገር ግን እግዚአብሔር መጥቶ ገለበጠው። ነገር ግን እግዚአብሔር መጥቶ አፈረሰው። ነገር ግን እግዚአብሔር መጥቶ በተነው። ዛሬ ከጀርባችሁ በኢየሱስም ይበተን፣ ከህይወታችሁ በኢየሱስም ይበተን፣ ከተስፋችሁ በኢየሱስም ይበተን። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በአንቺ ላይ የተሰራ የአመፅ መሳሪያ፣ በአንተ ላይ የተሰራ የአመፅ መሳሪያ፣ የሞት ደብዳቤ በራስ እጅ አስይዞ፣ በራስ እጅ አስይዞ ክፉ ቀን የሚጠብቅ፣ ክፍተት የሚጠብቅ፣ ዛሬ በክፍተት ላያገኝህ ዛሬ ቀድሜ ደፈንኩት በኢየሱስም። ከረግረግ ጭቃ ውስጥ፣ ከጥፋት ማዕበል ውስጥ፣ ከጥፋት ውሃ ውስጥ በክርስቶስ ኢየሱስም ዛሬ በእጁ ምንጥቅ አድርገን አነሳናችሁ፣ አሻገርናችሁ። እናንተ ከተሻገራችሁ በኋላ የክፉ ድልድይ ይሰበር። አብርሃም እንዳለ በእኔና በአንተ መካከል ትልቅ ገደል አለ። አንተ ወደ እኛ ልትሻገር፣ እኛ ወደ አንተ ልንሻገር አንችልም። ምዕራፉ የተዘጋ ነው። እኔ ተሻገር ብል እንኳን አንተ አትችልም። አንተ ተሻገር ብል እንኳን እኔ አልችልም፣ አንችልም። ለምን? በእኔና በአንተ መካከል ትልቅ ድልድይ አለ አለ። ዛሬ አንድ ነገር ልመርቃችሁ። በእናንተና በጠላቶቻችሁ መካከል እነሱ በዓይናችሁ ብቻ እያየ ከፍ የምትሉበት ቀን እንደ እግዚአብሔር ሰው ዛሬ አወጅኩኝ። 2025 በእናንተ ሕይወት ላይ እግዚአብሔር በረከት እንደ ዝናብ እንደ ጠል እንደሚያረሰርስ እዚሁ አነባለሁ። እንዲህ ይላል እና ዳንኤል ላይ ብዙ አደረጉ። የሚገርማችሁ በቃ ለዚህ ለንጉሱ የማይሰግድ ሁሉ በአንበሳ ጉድጓድ ይጠፋል። የሚገርማችሁ በአንበሳ ጉድጓድ ሲሉ በጣም አጥንቶበት ነው። በጣም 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 በእውቅ ባለሙያ በጣም ብዙ አይደለ። በዛን ጊዜ እንግዲህ ብዙ እውቅ ባለሙያዎች አሉ። ለምንድነው ታውቃላችሁ? ዳንኤል ቢገደል፣ ተሰቅሎ ቢገደል እንኳን ዳንኤል የሚቀበርበት የመቃብር ቦታ መታሰቢያ ይኖረዋል። አያችሁ፣ አንበሳ እንዲበላው፣ ዘር እንዲጠፋ፣ ታሪክ እንዲጠፋ፣ በኢየሱስ ክርስቶስ ስም የኔና የእናንተን ታሪክ ሊያጠፋ ቀን ከሌሊት የተጋ አውሬ እግዚአብሔር በጽኑ ቁጣ ሰዶምና ጎሞራ ላይ የወጣው የእግዚአብሔር የቁጣ እሳት ስማችሁን ሊያጠፋ፣ ታሪካችሁን ሊያጠፋ፣ የአንድ ቀን ውድቀትን፣ የአንድ ቀን ስህተትን፣ የአንድ ቀንን ድካማችንን አይቶ ካባ ሊያለብሰን፣ ጨለማ ሊያለብሰን፣ ሞት ሊያለብሰን የሚማማለው በኢየሱስ ስም ዛሬ ምዕራፉ የተዘጋ ነው። አሜን በሉ ራሳችሁ። እኔ እግዚአብሔር ተናግሮኝ ነው የምነግራችሁ። እግዚአብሔር ተናግሮኛል። ያለፈውን ታሪክ እየነበበ እያነበበ፣ ያለፈውን መዝገብ እያነሳ፣ ውድቀታችንን እያነሳ፣ ስጋችንን ተመክቶ፣ ሰይጣንን ተንተርሶ፣ ዓለምን ተንተርሶ በጌታ በኢየሱስም የሚያሰቃየን ዛሬ በኢየሱስ ክርስቶስም እንደ አቧራ ተጠርጎ ይወድቃል። እንደ አቧራ ተጠርጎ ይነሳል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከዛ በኋላ አንድ ትእዛዝ አወጡ። በቃ ተሳካላቸው። ተጠበው ተመራምረው top secret በሆነ በጣም ህቡዕ በሆነ ጥልቅ ምስጢር ዳንኤልን አስጣሉ። ንጉሥ ደግሞ ዳንኤልን ይወደው ነበር። ዳንኤል ህልም ይፈታል። ዳንኤል ጨዋ ነው፣ ጉቦ አይቀበልም፣ አያመነዝርም፣ ዘረኛ አይደለም፣ ሃይማኖተኛ አይደለም፣ ፖለቲከኛ አይደለም። ዳንኤል እውነተኛ ስለሆነ ንጉሱ ይወደው ነበር። ነገር ግን ንጉሱን አሳስተዋል። ምን አድርገው? የንጉሱን ቀለበት ወስዶ ፈርመዋል። የንጉስ ቀለበት ከሞት ላያድን ይችላል። የእግዚአብሔር ድምፅ ግን ከአንበሳ አፍ ዘግቶ ከሞት፣ ከሲኦል፣ ከበሽታ፣ ከውርደት፣ ከውድቀት፣ ከጥፋት፣ ከመዋረድ እግዚአብሔር ዛሬ ብድግ ያደርገናል። አሜን በሉ፣ አሜን በሉ። ኢየሱስ ጌታ ነው። ሃሌሉያ። ከንጉስ ወስዶ ንጉስ እያዝን ነበር ይላል። እዛ ጋር እኔ ለካ ንጉስም አንዳንድ ጊዜ ለማዳን እያሰበ አያድንም። ዳንኤልን ለማዳን አስቧል፣ ግን ወስዶ የእሱን ፊርማ ወስዶ በቀለበቱ አስፈረሙ። እነዚህ ተንኮለኞች። ተንኮለኞችን የሚያውቅ እግዚአብሔር ብቻ ነው። ዛሬ ተንኮለኞች ከጀርባችን ይመታሉ። መተተኞች ብቻ አይደለም፣ ተንኮለኞች፣ መሰሪዎች፣ ጉድጓድ ቆፋሪዎች በኢየሱስም ከጀርባችሁ ላይ ዛሬ ይመታሉ። እግዚአብሔር ይመታችኋል፣ ያዋርዳችኋል። ቤልን በባቢሎን እቀጣዋለሁ፣ የዋጠውንም አስተፋዋለሁ፣ አዋርደዋለሁ እንዳለ ዛሬ በኢየሱስ ክርስቶስም ከስም ጀርባ፣ ከታሪክ ጀርባ፣ ከሚመጣው ዘመን ጀርባ በክርስቶስ ኢየሱስም የክፉን አጀንዳ ዛሬ አቋርጠናል። ኔትወርኩን አቋርጠናል። ሞገዱን፣ ሳተላይቱን ወደ አንተ የሚዘረጋበት wave ን በጌታ በኢየሱስ ዘግተናል። አረ ይህንን ለብዙዎች share አድርጉ፣ share አድርጉ። ብዙ እህቶቻችን የሚገቡ የነበሩ ይህን የሆነ ነገር ገጥሟቸው በቃ እግዚአብሔር የለም ምናምን ብሎ ይህን ወጥቶ ነው። Share አድርጉላቸው፣ አድርጉላቸው። ዓለምና ምኞቷ ያልፋል። አንድ ሰሞኑን አንድ ነገር እያለ ከአጎቴ ሞት የተነሳ አንድ ነገር አሰብኩኝ። ብዙ ይቅርታ እንግዲህ ይህም በዚህ ውስጥ ይሄ መግባት የሌለበት ነው፣ ግን ለትምህርት ይሆነናል ብዬ ነው። ይሄ መግባት የለበትም ተራ ነገር ስለሆነ እኛ የልዑል እግዚአብሔር ነገር ላይ የሰውን ነገር ማስገባት አልነበረም። ግን አንድ ነገር ያስተዋልኩትን ልንገራችሁ። አንድ ነገር ምናልባት ከጠቀመን ብዬ ነው እና ይጠቅመናል። ክብር ለኢየሱስ ይሁን። እና ሰውየው ብዙ ታሪኩን አቅ ነበረና እናቴን የሚያሳደገ ብዙ ነገሮች ስለነበሩት ታሪኩን አውቃለሁ። ተሩ በጣም አምባገነን ነው። በጣም ጉልበታም ነው። በቃ ብዙ ባለው አካባቢ ላይ በጣም ተሰሚነት፣ ተደማጭነት፣ ተወዳጅነት፣ ወዶ የሚወደው አለ፣ ተገዶ የሚወደው አለ እና በብዙ በኩል ቀና ያለ ሰው ነው እና ከልጅነቱ ጀምሮ እስከ 78 ነው 79 ዓመቱ ነው። እስከዛ ድረስ አስቸጋሪ ነው። ያን አስቸጋሪ ቤቴን ንብረቴን ብሎ ወንድሞቹ ሁሉ ጠርጎ ሌላ ጋር አድርጎ ብቻው ሰፊ መሬት፣ ሰፊ ጋሻ፣ ሰፊ ከብቶች፣ ሰፊ ላሞች፣ እንስሶች መዓት ነበሩት። ይህ ሰው መዓት ነገር ነበረው ይህ ሰው የሚገርማችሁ። እና ይህ ሰው በቃ ስሞት አንድ ነገር ሞታ ተባለ። ሰፈሩ እፎ ያለ እፎ ያለ። አያችሁ፣ ይህ ሰውዬ ለካ ከልጅነቱ ከዳዴ እስከ ከዘራ ሲንቀዠቀዥ ደክሞ ለፍቶ ጥሮ ለሌሎች አስረክቦ ሲሞት እዛ ቤት ላይ ያደረው፣ ማንም አይገባ ቤት ላይ ያደረው ለ3 ቀን ብቻ ነው፣ ልጆቹ እስኪመጡ ለ3 ቀን። በቃ ለካ የለፋ ነው የጣር ነው የደከምነው ቤት የሚያሳድረን ሬሳ እያለ አይሰማም እያለ እያማን ለ3 ቀን ነው። ታምናላችሁ? ለ3 ቀን ብቻ። ከዛ በኋላ ይህን ሬሳ አውጡ ይሸታል ተባለ፣ ተቀበረ። ልጆቹ ከ South Africa ሳይመጡ ሰውዬው በቃ ሬሳ አሉ። በቃ ሬሳ አሉ። ገረመኝ። የሰው ልፋቱ፣ በቃ ከሰው ጋር መዋጋቱ፣ ከወንድም ጋር መጣላቱ፣ ከሴት ጋር ከወንድ ጋር መባላቱ፣ ለወንበር፣ ለስልጣን፣ ለዝና፣ ለእውቀት፣ መተት፣ ድግምት፣ አስማት፣ ጥንቆላ ሁሉ ክብር ፍለጋ ለካ የኔ አጎት ጋር ሲያየው ምን እንደሆነ ታውቃላችሁ? 3 ቀን አሳደሩት። አራተኛ ቀን እንኳን ልጆቹ እስኪመጡ ድረስ ሬሳው ይሸታል፣ አውጡ ከቤቱ ተባለ። አያችሁ፣ ከገዛ ቤቱ የገዛ ልጆቹ አንጠልጥሎ ወስዶ አፈር ከመሩበት። አያችሁ፣ ቤቱ የለፋበት 78 ዓመት የኖረበት ቤት ላይ ያደረው ያረፈው 3 ቀን ነው። እሱንም ሞቶ የማይሰማ የማይለማ ሬሳ ሆኖ። ለዚህ ነው እኮ ድካማችን ታውቃላችሁ። እግዚአብሔር ግን እንዲህ ይላል፣ እኔ ልባርካችሁ እያለ ነው። እኔ ላሳርፋችሁ እያለ፣ እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ላሳርፋችሁ፣ ወደ እኔ ኑ ላሳርፋችሁ፣ ወደ እኔ ኑ ላሳርፋችሁ እያለ፣ ላሳርፋችሁ እያለ። ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለምም ያው ነው። ስሙ ለዘላለም ብሩክ ይሁን፣ ብሩክ ይሁን። ብቻ ዳንኤል መታሰቢያ እንዳይኖረው አድርጎ ሊያጠፉት ሌላ ዘዴ በጥይት በመከራ ምናምን አልገደሉትም። ምናል አንበሳ ከበላው ለዳንኤል መታሰቢያ የሚቀበርበት ሐውልት የሚሰራበት የሆነ መታሰቢያ የሆነ ቀን ሊያስቡ አይኖርም ብሎ ተጠበው ይህንን ነገር ረቂቅ በሆነ ጥበብ top secret በሆነ ህቡዕ በሆነ ምስጢር አደረጉ። ሰማይን ግን አላወቁም። ሰማይን ሚዛናዊ የሆነ እግዚአብሔር ወረደ፣ ለዳንኤል ወረደና አንበሶቹን እንዲህ አላቸው፣ እንዳትነኩት፣ ዛሬ ጾማችሁን እደሩ። ነገ 119 ጮማ ሰዎችና የቤተሰቦቻቸው ይመጣሉ። ዛሬ ጾም ጸሎት ያዙ፣ ነገ ትበላላችኋል። አየ፣ እግዚአብሔር የስንቱን አንበሳ አፍ ነው ስለ አንቺ የዘጋው። የስንቱን አንበሳ አፍ ነው ስለ አንተ የዘጋው። ስንቱን ጉድጓድ ነው ቀድሞ የደፈነልሽ እንዳንሰበር። ስንቱን ቁድም ጉድጓድ ነው እግዚአብሔር። እኔ ይገባኛል፣ ብዙ አሻግሮኛል፣ አውቃለሁ። እንኳን ባለፈው ሲሄዱ እንኳን የሚገርማችሁ መጥፎ ነገር ነው። መኪና ተሰበረና ምንም በቃ አላወቅንም። እኛ ገና ከተማ ገብተን ነው ያወቅነው። የሆነ ጨለማ ውስጥ እዛ ውስጥ አይተን እንዳንቀር እንኳን እግዚአብሔር ፍርሃት እንዳንፈራ አልነገረንም። አያችሁ፣ እግዚአብሔር በእጁ ላይ ብዙ ነገር እያሳለፈ ነው እኔና እናንተ። ክብር ለኢየሱስ ይሁን። አሁንም ደግሞ ቀጣዩንም ከርሞውንም እግዚአብሔር ያሳልፈናል። እግዚአብሔር ምስክሬ ነው። እግዚአብሔር በእኛ የጀመረውን ሳይጨርስ ምንም አንሆንም። ያውራ ወረኛ፣ ይናገር ምቀኛ፣ ጥሩምባውን ይናገር ሰይጣን፣ የፈለገ ነገር ይሁን፣ ወድቀሻል፣ እግዚአብሔር ያነሳሻል። ደክመሻል፣ እግዚአብሔር ያበረታሃል። ይህ ነገር የሆነ ነገር ተበላሽቷል፣ እግዚአብሔር ያሳምራል። አዎ፣ የተበላሸው ስለሰራህ ነው። የወደቅከው ስለምትራመድ ነው። የማይራመዱ አይወድቁም፣ የማይሰሩ አይበላሽባቸውም። የሆነ ነገር የገጠመን የሆነ ነገር ስናደርግ ነው። አዎ፣ እግዚአብሔር በገጠመን ነገር ላይ ተጣብቀን ወድቀን እንዳንቀር ሳይሆን እጁን ይዘን ተንጠልጥለን እንድንነሳ ይፈልጋል። ዛሬ ሊያንጠለጥለን የእግዚአብሔር እጅ ሊያነሳን መጥቷል። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ትላንትና ዛሬም ለዘላለምም ጌታ ነው። ሃሌሉያ። በእስራኤል እረኛ ጠባቂው ብርቱ እርሱ የእርሱ በእስራኤል እረኛ ማለት የእስራኤል እረኛ ማለት እግዚአብሔር ነው። በእስራኤል እረኛ እና ጠባቂ እና ብርታት የእርሱ ቀስት ግን እንደ ጸናች ቀረች። አየህ፣ ቀስተኞች፣ ጦረኞች፣ ወንድሞች፣ የሆነ ቤተ መንግስት፣ የሆነ እስር ቤት ሁሉ ሲዋጋው የዮሴፍ ቀስት ጸናች።
አባቶች፣ እናቶች፣ ታላላቅ ታናናሾች አንድ ነገር ልበላችሁ፣ ቀስታችሁ የጸናችሁ በእናንተ ጉልበት ሳይሆን በእግዚአብሔር እርዳታ። እዚህም ደርሳለሁ ብላችሁ ያልደረሳችሁት ያደረሳችሁ በእግዚአብሔር እርዳታ ነው የደረሳችሁ። ኧረ እባካችሁ ለብዙዎች share አድርጉ፣ ይህን እውነት ይስሙ። ጥቂት ጊዜ ነው የምናገረው። ከዚህ በኋላ አንኳር ሀብቱ ያለው እዚህ ውስጥ ነው። ሀብቱ በረከቱ የእግዚአብሔር ያለውን ነገር እንዲሰሙ ምናልባት ብዙዎችን ሊፈታ መሰለኝ። ሮብ ቀን ስጸልይ እግዚአብሔር ከመንገድ መጥቼ ደክሞኝ ስጸልይ ህዝቤን እባርካለሁ። 2025 ላይ የህዝቤን ዓይን ብቻ አይደለም፣ የህዝቤን እጅ አይደለም፣ የህዝቤን መንገድ ብቻ አይደለም፣ የህዝቤን ኑሮ ራሱ አሰፋለሁ ብሎኛል። ኢየሱስ ጌታ ነው። አበቃቅተን የምንኖርበት ዓመት እንዳይደለ ልንገራችሁ። በቅቶን ተርፎን ተትረፍርፈን። ለምን እግዚአብሔር ተናገረ የማይሰማ አንበሳም አገሳ የማይፈራ ማን ነው ተብሎ ተጽፏል። ክብር ለመንፈስ ቅዱስ ይሁን። የጌታ ስም ብሩክ ይሁን። የአባትህም አምላክ ይረዳሃል። የአባትህ አምላክ ለምን አባቱ እንዴት እንደረዳ እንዴት እንዳገዘ ቅድም እንደነገርኳችሁ ያውቃል። ዮሴፍ አባቱን ለሁለት መንታ ተወልዶ አባቱን የ12 ክፍል ሰራዊት ያደረገ፣ የሁለት ክፍል ሰራዊት አይደለም፣ ስም የቀየረ፣ ታሪክ የቀየረ፣ ክዳን የቀየረ አምላክ ይረዳሃል አሉ። ዛሬ ትናንትና እከሌን ረዳ ብለህ የተደነቅከው አምላክ ማስደነቂያውን ቃል አንተ ቤት ያደርጋል። ማስገረሚያውን ኪዳን አንተ ቤት ይፈጽማል፣ አንቺ ቤት ይፈጽማል። ለምን እግዚአብሔር ተናገረኝ፣ እኔም ምን ብቻ ሰማው፣ ኃይል እግዚአብሔር ነው። ቅድም ነካክቻለሁ። አንድ መቶ አለቃ ልጁ ታሞ ኢየሱስ ጋር ስልክ ኢየሱስ እሺ ስል ብዙ ነገር ገጠመው፣ ብዙ ነገር ገጠመው። ሲገጥመው ታውቃላችሁ፣ እነዛ ዝም የሚሉ ይመስላችኋል? ወይኔ አዘጋዩ፣ ወይኔ እኮ ሞተች፣ እነዚህ ምናምን ሊናል ሁሉም ለችግሩ እግሩን ይዛል፣ እጁን ይዛል፣ ምን ይዛል፣ እየጎነታተለ ኢየሱስን አዘገየ። ኢየሱስ በአንቺ ጉዳይ የዘገየ እንዳይመስልሽ፣ ሰዓቱ እስኪሞላ ነው እንጂ ኢየሱስ መቼም ቢሆን የእኛ ነገር እንዲዘጋይ አይፈልግም። ነገርን ሁሉ በጊዜው ውብ አድርጎ ሰርቶ ተአምራትን ሰርቶ ድንቅን ሰርቶ ያስቀናል፣ ያስገርመናል። በጊዜው ያስቀናል፣ በጊዜው ያስገርመናል። ብንደክምበት ብንዝልበት ኢየሱስ አይዝልም፣ ኢየሱስ አይደክምም። ክብር ለኢየሱስ ይሁን። ከፈትፈት አድርጎ ገባ። እናቷንና አባቷን ሶስቱን እነዛን ሰዎች አምስት አትሉም፣ ኢየሱስ ስድስት አትሉም፣ ልጅቷ ሰባት አትሉም። ሰባት ፍጹም ቁጥር አይደለም። ገባ ሰንጥቆ የሚያለቅሱ እየሳቁ የሚያዘቁ እያሾፉ ገባና ጣሊታ ሆይ ተነሽ አለ። ዛሬ አንድ ነገራችሁ በእግዚአብሔር ድምፅ ይነሳል። የሆነ ነገራችሁ በእግዚአብሔር ድምፅ ብቻ ካለበት ስምጥ ሸለቆ ውስጥ ወደ ላይ ልክ ነቢዩ ኤልሳ እንጨት ጥሎ ብረቱ እንደተንሳፈፈ ነገራችሁ ካለበት ጥልቅ ውስጥ ወደ ላይ ይንሳፈፋል። በእግዚአብሔር ፍቅር ነው የምነግራችሁ፣ በእግዚአብሔር ኃይል ነው የምነግራችሁ። ወደ ላይ ከስምጥ ሸለቆ ውስጥ ከታችኛው ውስጥ አይሆንም ብላችሁ ቀብራችሁ ላችሁ ከተቀመጣችሁበት እግዚአብሔር ያንሳፍፋል። ከፈት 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 አድርጎ ገባና ነካት፣ ብድግ። ሰው ሁለቴ ይስቃል፣ በደስታ ይስቃል፣ በአሽሙር ይስቃል። በአሽሙር የሳቁ በደስታ እንዲስቁ እግዚአብሔር ዛሬ የሳቀን ቤት የአንተን ቤት ያደርጋል። ክብር ለኢየሱስ። ኢየሱስ ጌታ ነው። ሁሉን የሚችል አምላክ፣ ሁሉን የሚችል አምላክ ከላይ ከሰማይ በሆነ በረከት ማለት ዝናብን በጊዜ ይሰጣል። ሰማይ በአንተ አንጻር ክፍት ነው። ለምነህ ትሰማለህ፣ ትደመጣለህ፣ እግዚአብሔርን ትጠይቃለህ። ዝናብን በጊዜው ፀሐዩን በጊዜው። እግዚአብሔር የመጀመሪያ እስራኤልን የሚባርከው ዝናብን በጊዜ ይሰጣቸዋል። ምን ይላል? ዮሴፍ በውሃ ምንጭ አጠገብ ተተክሎ እንዳለ ለዘላለም እንደማይደርቅ ዛፍ ነው። ፍሬውን በጊዜ የሚሰጥ ነው። አያችሁ፣ ዮሴፍ ፍሬያማ ነው። ዮሴፍ ውጤታማ ነው። የዮሴፍ ፍሬ ለራሱ ለግሉ ለቤቱ አይደለም፣ ለሀገሩም፣ ለግብፅም፣ ለቤተሰብም፣ ለራሱ እግዚአብሔር አቅዶበታል። ምንድን ነው ያቀደብሽ? እህቴ ወይ ዘመን አለፈ የምትዩ፣ ዘመን አለፈ የምትሉ ምን አቀዳችሁ? ዘመን አያልፍም። እግዚአብሔር በአንቺ ያቀደው ነው። እግዚአብሔር በአንተ ያቀደው ነው። ራሱ እግዚአብሔር ቃሌ ከምታልፍ ሰማይና ምድር ቢያልፍ ይቀላል ያለው እግዚአብሔር እቅዱን ባንቺ ይፈጽማል። እቅዱን ባንተ ይፈጽማል። ይሄ የእግዚአብሔር እውነት ነው። ይሄ የቃል እውነት ነው። ዮሴፍ ይህንን ቀን አላሰበም። ዳዊት ይህን ቀን አላሰበም። ሙሴ አላሰበም። ለመኖር ሲታገሉ ከብሮ ተገኙ። ለመኖር ሲጣጣሩ፣ እንደማንም ሲታገሉ አንድ ቀን የሆኑትን ሆኑ። አንድ ቀን የምታመሰግነውን ነገር የምትሆነው፣ አንድ ቀን የምታመሰግኘውን ነገር የምትሆኚው ምን መሰለሽ? እግዚአብሔር ዝም ብሎ ስራ ፈት ሆነሽ እዚህ አልመጣሽም። የዘላለም እግዚአብሔርን ፕሮግራም እያደረግክ ነው። ነግራቸዋለሁ ስለ አጎቴ አንስቼ። የማናችንም ህይወት በምድር ላይ የሚያልፈው ሬሳ ሆኖ 2 ወይ 3 ቀን ነው። እየሰራን ያለነው ግን የዘላለም አጀንዳ ነው። የዘላለም ፕሮግራም ነው። እየተጫንን እየተሞላን ያለነው ዘላለምን ነው። የዚህን ምድር የትኛውም ስበት አልፈን ነው እያወራን ያለነው። እግዚአብሔር እየተናገረ ያለ ነው። እችን ምድር ንቀን በዚህ ምድር ላይ አሸንፈን እንድንኖር እግዚአብሔር እየተናገረ ነው። በዚህ እውነት ላይ ከዚህ ዓለም ስበት በሰዓት በደቂቃ ከሚከፈልበት አገር እምቢ ብላችሁ እግዚአብሔርን ስትሰሙ እግዚአብሔርን እያከበራችሁ ነው። እኔም ከድካሜ በርትቼ ኢየሱስን ሲያገለግል እግዚአብሔርን እያከበርኩት ነው። ያከበሩትን ያከብራል። ከሚከብሩት አንዱ እኔ ነኝ፣ አንዱ አንቺ ነሽ፣ አንዱ አንተ ነህ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይኸው 40ና 50 ሰው እኮ 30ና 20 ሰው የሚገባ እኮ የለም። ብዙዎች የት አለ? ተበታተኑ። አንዳንዱ እኔ ደክሟል፣ አንዳንዱ ወድቋል፣ አንዳንዱ ረስቷል። ብዙ ብቻ ያነቃን ጌታ ይባረክ። ያነቃን ጌታ ስሙ ለዘላለም ይባረክ። ያነቃን ነገ ብንሄድ እኮ አንሰጋም። ለምን? ቃሉን እየሰማን እየተባረክን ነበር። ወደ ዘላለም እረፍት ነው የምንሄደው። ድንግዝግዝ ውስጥ ጨለማ ውስጥ አንሄድም። ወዴት እሄዳለሁ ብዬ አልጠራጠርም። ለምን? አለ አውቀው አለ የጠራኝ፣ አለ ያዳነኝ። በክርስቶስ ኢየሱስ ላሉ ከእንግዲህ ወዲህ ኩነኔ የለባቸውም ያለ መንፈስ ቅዱስ አለ ከኔ ጋራ። መንፈስ ቅዱስ አለ ከአንተ ጋራ። ክብር ለኢየሱስ ክርስቶስ ይሁን። የአባቴ አምላክ ይረዳሃል። ሁሉን የሚችል አምላክ ከላይ ከሰማይ በሆነ ዝናብ ይባርካል። ይህ ብቻ አይደለም፣ ከምድር ጥልቅ ከሚመነጭ ውሃ፣ ከምድር የሚወጣ ከርሰ ምድር የሚሰጥ በረከት አለ። ከላይ ከእግዚአብሔር ደግሞ የሚወርድ በረከት አለ። ዛሬ ሁለቱም በረከቶች በጻድቅ ራስ ላይ ነው። ጽድቃችን ክርስቶስ ነው። እኛ አይደለንም። እኛ ልንጸድቅ አንችልም። ሊያጸድቀን ጻድቁ መጥቷል። በእኛ ቦታ እኛን ተሸክሞ፣ ኃጢአታችንን ተሸክሞ፣ በአብ ፊት ቆሞ፣ አብ ተቀብሎ ቁጣውን አብርዶ እኛንም ልጆቼ ብሎ ተቀብሎ እርቅ ተፈጥሯል። ሰላም ተፈጥሯል። ድል ተፈጥሯል። ያ ወንበዴው፣ ያ ሌባ፣ ያ ነፍሰ ገዳዩ፣ ያ ሰራቂው፣ ያ አራጁ፣ ያ አጥፊው ጠፍቷል። ከመሃላችን ላያቃጥር ላያወራ በእኔና በእናንተ መካከል እግዚአብሔር ፊት ቆሞ መክሰስ አይችልም፣ አይችልም። ኢያሱን በብሉይ ኪዳን ወቅሶታል፣ ከሶታል። አንተና እኔን እንዳይችል በእኔና በእግዚአብሔር መካከል ክርስቶስ ነው ያለው። በአንተና በእግዚአብሔር መካከል ክርስቶስ ነው ያለው። ሊከሰን በማይችል ከፍታ ነው ያለነው። ስጋችንን ተጠቅሞ ነው ሊከሰን የሚችለው። ሀሳባችን ተጠቅሞ ነው ሊከሰን የሚችለው። እኛን ግን የሚከስበት የትኛውም አቅም የለውም፣ የትኛውም ጉልበት የለውም፣ የትኛውም ስፍራ የለውም። የሚችል ሰው ካለ ብቻ አሜን ይበል። የለውም፣ የለውም። ለምን? በወደደን በእርሱ ከአሸናፊዎች እንበልጣለን። ኃይልን በሚሰጠን በክርስቶስ ሁሉን እንችላለን። በላይ ያለውን እሹ፣ በአብ ቀኝ የተቀመጠው፣ እናንተ ከክርስቶስ ኢየሱስ ጋር በአብ ቀኝ ተሰውራችኋል ተብለናል። አያገኘንም። እኛ ስንወርድ ነው የምናገኘው የሚያገኘን። ዛሬ እንዳያገኘን የእግዚአብሔር እጅ እኛን አግኝቶናል። የእግዚአብሔር ክንድ እሱን አግኝቶታል። ኢየሱስ ጌታ ነው። ስሙ ለዘላለም ብሩክ ይሁን። ኢየሱስ ጌታ ነው። እንዲህ ይላል፣ በዝናብ ከምድር ጥልቀት በሚገኘው በሚሰጠው ይባርካል። ብዙ ሀብት፣ ብዙ ከብት፣ እዛኛው ቦታ ላይ በጡትና በማህፀን ይላል። አያችሁ፣ በብዙ ከብት፣ በዚህኛው ትርጉም ላይ በብዙ ከብት፣ በብዙ በረከት፣ በብዙ ሀብት። ሃሌሉያ! ሰው ያልተባረከም እንዴ? ተባርኳል። ዮሴፍ እኮ ምክትል ጠቅላይ ሚኒስትር ሆነ። አያችሁ፣ አባትዮ እኮ ነው የሚመርቀው። አያችሁ፣ ዛሬ እኔ ልመርቃችሁ እንደ እግዚአብሔር ሰው ዘመናችሁ በኢየሱስ ክርስቶስ ስም እንደ በተባዘተ ጥጥ ነጭ ሆኖ ተፈትሎ ለእግዚአብሔር ክብር ሆኖ በብዙ እሳት ውስጥ ገብቶ ነጥሮ ጸድቶ ለእግዚአብሔር ክብር የሚበቃ፣ ምንም ጊዜ በእሳት ተፈትኖ መቀነሱ ከማይቀር ከወርቅ በበለጠ እምነታችሁ በእግዚአብሔር ፊት ሲመዘን የምታልፉበት ዘመን ይሁንላችሁ። ይሁንልን፣ ይሁንልን። እሰይ ታማኝ በጎ ወታደር የሆነች ልጄ መጣች ይበለን እግዚአብሔር። ይርካብን፣ ይረፍብን፣ ይደሰትብን። 2015 በእኛ እግዚአብሔር የሚደሰትበት፣ እኛ በእግዚአብሔር የምንደሰትበት፣ ሰዎች በእኛ የሚባረኩበት ዘመን ይሁን። ሃሌሉያ። እግዚአብሔር እሰይ የምንልበት፣ እኛ እፎይ የምንልበት፣ ሰዎች የሚገረሙበት። እግዚአብሔር እሰይ የሚልብሽ፣ አንቺ እፎይ የምትይበት፣ ሰዎች የሚገረሙበት ዘመን ይሁንልሽ። እንዲህ ልመርቃችሁ፣ እግዚአብሔር በራሱ እጅ በረከት ይዳስሳችሁ። እንዲህ ልመርቃችሁ፣ መከራችሁን እንዳለፈ ውሃ ለትዝታ የምታዩበት ዘመን ከእናንተ መታሰቢያው ይደምሰስ። ጠባሳ፣ ክፉ አሻራ በሕይወት ዘመናችሁ ላይቀጥል ከውስጥኛው ከልባችሁ ጽላት ላይ ይደፋ፣ ከአእምሯችሁ ዙፋን ላይ ይገልበጥ። የእግዚአብሔር የምሕረት እጅ ያግኛችሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው ይልና እንዲህ ይላል፣ ከጥልቅ በረከት ካለ በኋላ በብዙ ከብቶችና በብዙ ልጆችን ይስጥ ይልና ከጥንት ጀምሮ ጸንተው ከሚኖሩ ተራሮች፣ ለዘላለም ከሆኑ ኮረብቶች፣ ከዛ በሚገኘው ከሚያስገኝ በረከት ሁሉ የአባት በረከት ይበልጣልና። ሃሌሉያ። ከርሰ ምድሩ፣ ገጸ ምድሩ፣ ተራራው፣ ሸንተረሩ፣ ጋራው፣ ፍጥረት ተፈጥሮ አምቆ ከያዘው ከምድር ማዕድን የአባት በረከት ይበልጣል። ለምን? ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ፣ አንተ ብሩክ ነህ ብሎ ተራሮችንም ኮረብቶችንም የፈጠረ፣ ሰማይንም ምድርንም የፈጠረው እግዚአብሔር ነው የባረከው። እግዚአብሔር የባረከው ሰው በምድር ላይ አለ ከተባለ በረከት ሁሉ ይበልጣል። ለምን? በረከትን የፈጠረው እግዚአብሔር ነው የባረከው። ሃሌሉያ! ክብር ለኢየሱስ ይሁን። የጌታዬ ስም ብሩክ ይሁን። ከዛ በኋላ እንዲህ ይላል፣ ከሚገኘው በረከት ሁሉ ይበልጣል ይልና እንግዲህ ይህ ሁሉ በረከት በዮሴፍ ራስ ላይ ይሆናል። በዮሴፍ ራስ ላይ አያችሁ። ራስ ማለት ያው ታውቃላችሁ፣ ሰው ሲመረቅ ራሱ ላይ ጋውን ያደርጋል፣ ራሱ ላይ ዘውድ ያደርጋል፣ ራሱ ላይ የማዕረግ ነገር ያደርጋል። አያችሁ፣ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር በረከት በጻድቅ ራስ ላይ ነው ስላችሁ ዘር ማንዘሩ አይከስርም እያለ ነው። ምሳሌ 9፣ ምሳሌ 10:19 ላይ በሱም ሐዘን አይጨመርበትም። ወይኔ አትሉም፣ ይሄድብኛል አትሉም፣ ይጠፋብኛል አትሉም። ለምን? የባረከው እግዚአብሔር ነው። ምቀኛ ሊወስደው አይችልም። ለዚህ ነው በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ልዑልን መታመኛ ነህ እለዋለሁ ይልና ወረድ ብሎ ምን ይላል? በአጠገብህ ሺህ በቀኝ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። አንተ አልፈህ ሲወድቁ ድምፅ ነው የሚሰማው። ለምን? አንተ ከእግዚአብሔር ጋር ስለሆንክ መጠጋት አይችሉም። እግዚአብሔር እንደጣላቸው እንድታይ ግን እግዚአብሔር ሲወድቁ ያሳያል። ማለፍ ይሁንላችሁ፣ ከልቤ ማለፍ ይሁንላችሁ፣ ማረፍ ይሁንላችሁ። እግዚአብሔር እሰይ ይበላችሁ፣ እናንተ እፎይ በሉ፣ ሰዎች ደግሞ ይገረሙባችሁ። ደገምኩላችሁ። ኢየሱስ ጌታ ነው። መንፈስ ቅዱስ ይባረክ። በዮሴፍ ላይ ነው ይልና እንዲህ ይላል፣ ዮሴፍ በወንድሞቹ መካከል አለቃ በሆነ ጊዜ ዮሴፍ በሁሉ ላይ አናት ላይ ይሁን ይላል። አናት ላይ ማለት ያው ሁሉን ይግዛ። አትገዛንም ያሉ፣ አትነካንም ያሉ፣ አትድረስብን ያሉ ሳይወዱ በግድ ግዛን ምራን ይበሉሽ። ጥቁር ነህ ያሉ አንተ መፍትሄ አለህ ግዛን ይበሉ። ጥቁር ነሽ ያሉሽ አንቺ ጋር መፍትሄ አለ ይበሉ። ለምን? ንዕማን ጋር ሄደች እኮ የተማረከች ብላቴና ናት መድኃኒት የሆነችው። አንተ መድኃኒት ስትሆን ሀገርን ታስጠራለህ። አንቺ መድኃኒት ስትሆኝ ቤተሰብን ታስጠራለህ። እኔና እናንተ መድኃኒት ስንሆን የፈጠረን እናስጠራለን። ፈጣሪን የሚያስጠራ የእግዚአብሔር ክብር ዛሬ በሕይወታችሁ ላይ በኃይል፣ በክብር፣ በግርማ፣ በሞገስ ይጨመር። የዛሬን ስብከቴን በዚህ ጨርሻለሁ። በወንድሞቹ መካከል ይግዛ፣ በወንድሞቹ መካከል አለቃ ይሁን፣ በወንድሞቹ መካከል አናት ይሁን። እሱ ግን በሁሉ ላይ ራስ ነው አለ። ራስ ሁሉን ይገዛል። ለቤተሰቡ፣ ወንድሞቹ አትገዛንም፣ አናቅም፣ እኛ 11ኣችን ላይ ልትነግስ፣ አንተ ልትነግስ፣ እናት አባት እኛንም ልትገዛ አይሆንም ያሉ ሁሉ ሳይወዱ በግድ ይቀበሉ። ዛሬ ልመርቃችሁ፣ እግዚአብሔር ሰማይን ያጸናበት አፉ በእናንተ ላይ ለበረከት ይጽና፣ ለኃይል ይጽና። ካፌ ጋር እግዚአብሔር እንደሚሰማ አምናለሁ፣ እንደሚሰራ አምናለሁ። ለምን ሌላ እንትን የለኝም፣ ሌላ motive ም የለኝም፣ ሌላም ስራ የለኝም። ስራዬ ስለሆነ እያንዳንዳችሁ በሚሰሩበት መስሪያ ቤት ለዛ ስራ ላይ በ department ኣችሁ ላይ አለቃና ተሿሚ ሆናችሁ ውጤት እንደምታመጡ እኔ ውጤቴ የእግዚአብሔርን ቃል መስበክ ነው። ለምን ለዚህ ነው የተጠራሁት፣ ለዚህ ነው የተለየሁት። ሌላ ስራ የለኝም። ስራ እሱ ነው፣ አገልግሎቴ እሱ ነው፣ ህይወቴ እሱ ነው፣ ኑሮ እሱ ነው። ስለዚህ እናንተ በስራችሁ መደብ ላይ ሰርታችሁ እንደኖራችሁ፣ ሰርታችሁ ውጤታማ እንደኖራችሁ የኔና የእናንተን አምላክ አገልጋይ የሆንኩ እኔ ዛሬ እንዲህ ልበላችሁ፣ በክርስቶስ ኢየሱስ ክቡር ስም፣ በክርስቶስ ኢየሱስ ንጹሕ ደም፣ በክርስቶስ ኢየሱስ ፍጹም ኃይል ነገራችሁ የተሳካ፣ የተከናወነ፣ የተፈጸመ፣ የተደላደለ፣ የተመቻቸ 2025 እንደ እንጀራ ተቆርሶ እንደ ውሃ ተቀድቶ ተሰጥቷችሁ የምትበሉበት፣ እናንተ እርፍ የምትሉበት፣ እግዚአብሔር እሰይ የሚል ደስ የሚሰኝበት፣ ህዝብ ሁሉ የሚገረምበት ይሁንላችሁ። እግዚአብሔር ይባርካችሁ። ተባረኩ። የምትችሉ ሁላችሁም አሜን በሉ። እግዚአብሔር በበረከቱ ይጎብኛችሁ። ተባረኩልኝ።